በ1950ዎቹ በቀዳማዊ ኃይለሥላሴ ላይ በተሞከረው መፈንቅለ መንግስት ወቅት የነጻነት ትግላቸው እንደጀመረ የሚነገርላቸው ተመራማሪ፣ መምህር፣ የሰብአዊ መብት ተሟጋችና ደራሲ ፕሮፌሰር መስፍን ወልደማርያም በሕይወት ቆይታቸው በፖለቲካውም ሆነ በሰብአዊ መብትና በፍትህ መስፈን ላይ ታሪካቸውን ጽፈው እንዳለፉ ይነገራል። የእኚህን ሰው የሕይወት ዘመን ጥረትም ሁልጊዜም ተግባር ላይ እንዲውልና ራዕያቸውን ማስቀጠል እንዲቻልም በስማቸው ፋውንዴሽን ተመስርቷል። የፋውንዴሽኑ ዋና የቦርድ ሰብሳቢ ዶክተር በድሉ ዋቅጅራ ፕሮፌሰር መስፍን የኢትዮጵያ የሰብአዊ መብት ትግል ማህተብ የሆነው ስማቸው እንዳይደበዝዝ ፋውንዴሽኑ መቋቋሙን ተናግረዋል።
እኛ ዛሬ ይህንን ፋውንዴሽን ያቆምነው እናንተም እዚህ የተሰበሰባችሁት ይህ የሰብአዊ መብት መከበር ትግል ማህተም እንዳይደበዝዝ፣ እንዳይገፈፍ ለማድረግ ነው። ለወጣቶች እንዲደርስ፣ በጎልማሶች እንዳይዘነጋ፣ ለእውነት የቆሙ፣ ለጭቆና ያልገበሩ፣ ግላዊነት ያልለጎማቸው፣ ለምን ብለው የሚጠይቁ ሰዎች እስካለን ድረስ መስፍን ወልደ ማርያም የሰብአዊ መብት መከበር የጸረ ጭቆና ግፍ ማህተም ሆኖ ይኖራል።
ኢትዮጵያ ዛሬ ላይ ለደረሰችበት የዓለም አቀፍ የሰብአዊ መብት ድንጋጌዎችና የመብቶች መከበር በፕሮፌሰር መስፍን ወልደማርያምና አብረዋቸው በነበሩ ሰዎች የተመሰረተው የኢትዮጵያ ሰብአዊ መብቶች ጉባኤ መነሻ እንደነበር ያስታወሱት የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ፕሮፌሰር መስፍን የግንባር ቀደሙን ሚና መጫወታቸውንም ይናገራሉ።
የዓለም አቀፍ የሰብአዊ መብቶችን ሕግ መሰረት አድርጎ ስለ ሰብአዊ መብቶች ድንጋጌዎች፣ ጽንሰ ሀሳቦች፣ ስለ ሰብአዊ መብቶች ዓለም አቀፍ ስምምነቶችና ግዴታዎች፣ ስለ ሰብአዊ መብቶች መከበር አስፈላጊነት በማስተማር፣ ከኢትዮጵያ ነባራዊ ሁኔታ ጋር አያይዞ በመተንተን፣ የሰብአዊ መብቶችን ጥሰቶችን በአደባባይ በማውገዝ፣ ለግፉዓን ድምፅ በመሆን የሰብአዊ መብቶች ሙግት ስራ፣ በእንግሊዝኛ ቋንቋ human rights advocacy የምንለው መሰረት የተጣለው ጋሽ መስፍንና ጓደኞቻቸው ኢሰመጉን ከመሰረቱበት ጊዜ ጀምሮ ነው።
ፋውንዴሽኑ እንዲመሰረት ብሎም የእኚህ ታላቅ ሰው ስራ በከንቱ እንዳይቀር ላደረጉ አካላት ምስጋናቸውን ያቀረቡት የፕሮፌሰር መስፍን ልጅ ዶክተር መቅደስ መስፍን ፋውንዴሽኑን ከፍ ለማድረግም ተጋግዘን እንሰራለን ብለዋል።
አባቴን ለመዘከር አስባችሁ ዛሬ ከኛ ጋር ለመዋል በመምጣታችሁ ከልቤ አመሰግናለሁ። በዚህ አንድ ዓመት ውስጥ እሱ እንደተለየን ወዲያውኑ ማስበውንና የምመኘውን ነገር ጥንካሬና አቅም አጥቼ መስመር ለማስያዝ ለመሞከር ሳልነሳ በፊት ይህን ሀሳብ የሚጋሩና የሚደግፉ ሰዎች የመጀመሪያውን ስብሰባ እንድንጠራና እንድንመክር ባሳዩኝ ተነሳሽነት እዚህ ደርሰናል። አሁን ላልሰሙም ትነግራላችሁ፣ አብራችሁንም ትዘልቃላችሁ። ብዙ ህልሞች፣ ብዙ ሀሳቦች አሉን፣ ብዙ ጉዳዮች አሉብን። ዛሬ እዚህ ያለነው የሌሉትም ሁሉ ተጋግዘን እንፈጽመዋለን፣ አብረን ይሆናል።
ፕሮፌሰር መስፍን ወልደማርያም ፋውንዴሽን ከመንግስት፣ ከሃይማኖት፣ ከጎሳ እንዲሁም ከማንኛውም የፖለቲካ አመለካከት ወገንተኝነት ነጻ ሆኖ መቋቋሙም ተነግሯል።